ሰላም ውድ የዩቲዩብ ተከታታዮች፣ ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ትርፍርፍ ይበልላችሁ። ዛሬ ፌስቡክ ላይ ስገባ ያገኘሁት ግን በጣም እጅግ የወደድኩት ጽሁፍ ላነብላችሁ ላካፍላችሁ ወደድኩኝ። ርዕሱ ምን ይላል መሰላችሁ? የጠንቋይ ልጅ። ድሮ እኮ ፍስለታን አልወዳትም ነበረ። ክረምት ክረምት ጓደኛዬ አቤል ፍስለታ ሲል እሰማዋለሁ። ምን እንደሆነ ግን አላውቅም። ሕፃን እያለን የወይ ውሃ ስንገድብ፣ ካፊያ ውስጥ ቢራቢሮ ስናባርር፣ አኩኩ ስንጫወት ቆይተን ልክ 5 ሰዓት ሲል ተነስቶ ፍስለታ ሄዳለው ይለኛል። ድንገት እየመጣች አብሮሽን የምታበላሺ፣ እቃቃዬን የምትበትኝ፣ ብቻዬን የምታስውልኝ ፍስለታ ማናት እላለሁኝ። የሚነግረኝ ግን የለም። ብቻ እነ አቤል ተሰብስበው ፍስለታ እያሉ ሲሄዱ ነጠላ ለብሰው ሂደው አፋቸውን ሸፍነው ሲመለሱ ከዛ በኋላ አንጫወትም ሲሉ ይከፋኛል። ብቻዬን የሆንኩ ያህል ይሰማኛል። አንድ ቀን ታዲያ ቢመረኝ እናቴ ጋር ሂጄ እንባ አቀረረኝ። ፍስለታ ሂዳለው አልኳት። ያው ከጓደኛ የሰማሁትን ነው። ዝጋ አንተ ይፈስልትህ፣ እንደውም ከዚህ በኋላ እጫወታለሁ ብትል ከቤት አወጣሃለሁ። ክፉኛ ዛተችብኝ። እናቴ ከሰፈሩ ለየት ያለች ናት። ሰዎች በጥቁረቷ የሚጠሏት ይመስለኝ ነበር። የጠንቋይ ልጅ ሲሉኝ ፈገግ ብዬ እያየኋቸው አቤ እል ነበረ። ስድብ መሆኑ መቼ ገብቶኝ ያኔ። ያን ቀን ግን እማዬን ተቀየምኳት። መሄድን ብከለከል ምኝታ ቤት ገብቼ አለቀስኩ። ፍስለታ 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 እያልኩ እየለፈለፍኩኝ እንቅልፍ ይዞኝ ጭልጥ አለ። በንጋታው ከናቤል ጋር ለመጥፋት ወስኜ ነበር የወጣሁት። እማ የት ታውቃለች? ብታቅስ አንድ ቀን ብገረፍ ነው። ዋናው ፍስለታ ሄጄ እያልኩኝ በጠዋት አቤል ጋር ሄጄ ፍስለታ ውሰደኝ አልኩት። አቤል እንደሚወደኝ አውቃለሁ፣ ግን ደግሞ ከቤት እንደማይፈቀድ ስለሚያውቅ አይሆንም፣ እናት ትቆጣለች አለኝ። እናቴን እንደምሸውዳት የቆጤ ባጡን ቀባጥሬ ተከትየው ሄድኩኝ። በሕይወቴ ለመጀመሪያ ጊዜ ጠባብ ደረቴ ላይ ልቤ ስንጥር ስትተሰማችኝ። ጓደኞቼ ሁሉ ነጭ ነጠላ ለብሰው እኔ በቁምጣና በከነቲራ ጭቃ በበካከለው ሲኮ ጫማ እየተከተልኩ ቤተ ክርስቲያን ገባው። የሚያምር ሰፊ ግቢ፣ ብዙ ሕፃናት፣ ብዙ ትልልቆች ያሉበት ግቢ ሆነ። ጠረኑ ከአበባ ጉሬው ሱቅ በላይ ደስ ይላል። ከናና ከከረሜላ ሽታ በላይ የሚያውድ ደስ የሚል ግቢ ውስጥ ገባው። አቤል መውጫ መግቢያውን ያውቃል። ከፊት እየቀደመ ግቢ ውስጥ ወዳለ ቤት ስገባ እኔ ስከተለው ግን ከኋላዬ ሌላ ድምፅ ሰማውና ደርቄ ቀረው። ና ተመለስ አንተ! ድምፁ ጉርንን እንጂ ትክክለኛ የማየ ስድብ ነው። በቆምኩበት ሽንቴን ለቀቅ ስል ሌላ ሰው ድንገት ጀርባዬን እያቀፈኝ አቦሽዬ ቆይና እሺ ብሎ ብቻዬን ወሰደኝ። የማላቅበት ቦታ ላይ ብቻዬን መውሰዴን አልፈራሁም። ብቻ ፍስለታ መምጣቴ ደስ ብሎኝ ሰውየውን ተከተልኩት። አቡሽዬ እንደዚህ አይገባም እሺ፣ አሁን እግርህን ልጠብህ። ሰውየው ጥቁረቱ ከእምዬ መለስ ያለ ነው። በዛ ላይ ሲስቅ ደስ ይላል። ትንንሽ እግሮችን በመዳፉ እያሸ በዝናብ ውሃ ሲያጥበኝ ሳላቀው ሳቅ አልኩኝ። ትንሽ ቆይቶ ደግሞ ከአቤል የበለጠ ረጅም ነጭ ነጠላ ሰጥቶኝ አቤል ወደ ገባበት ይዞኝ ሲገባ የማላውቀው የደስታ የስሜት ባህር ውስጥ ቀዘፍኩኝ። የሆነ ደስ የሚል የሚያብብል ብሎኝ።
የሆነ ደስ የሚል የሚያባብል ብሉኝ ብሉኝ የሚል ሽቶ ውስጥ የተዘፈኩ መሰለኝ። መሬቱ ንጹህ፣ ግድግዳው ስዕል ሁሉ፣ ክፍሉ መብራት ነው። ከፊቴ አንዲት የምታምር ሴት ልጅ አቅፋ ክንፍ ባለች ነጫጭ ሰዎች ተከባ ይታየኛል። ሳማት ሳማት ቢለኝም እና አቤል ስር ሂጄ ቁጭ አልኩ። የሆኑ ሽማግሌ ከመምጣት ጋር እየተቀባበሉ በሰሚዝ ሲያወሩ ትዝ ይለኛል። ብቻ ያን ቀን ቁርሴን ሳልበላ ሳይርበኝ ፍስለታዬን ሂጄ ምሳዬን በልቼ ተመለስኩ። ምን ያደርጋል ስመለስ እምዬ ዱላዋን ይዛ በር ላይ ጠበቀችኝ። አንዴ ባርጩሜ ሲላት በንክሻ እርር ስክን አርጋ ገረፈችኝ። ከዛ ወዲህ ፍስለታ የምትባል ተውኩ። ማን ትሆን ምን ትሆን ሳልጠይቅ እንደናፈቀችኝ አመታት አለፈ። እናቴ ጠንቋይ እንደተባለች ስም እንደወጣላት ሰፈር እንደሸሻት ስድስተኛ ክፍል ስገባ ሞተች። እሷ ብቻ ስላለችኝ አንድ አመት ትምህርትን አቆምኩኝ። ብቸኛ ሆንኩ። እሷ ሙታ ደግሞ ገና በ2 ወሯ ክረምቱ ሲገባ ጭራሽ ጨነቀኝ። ዘመድ አልበነት ተጫጫነኝ። ያለው አንድ ጓደኛዬ አቤል ነው። ምሳ እያመጣ ያጎርሰኛል። ታዲያ አንድ ቀን በሬ በስሱ ተንኳኳ። ያው የማውቀው አቤል ነው ብዬ ስከፍት ቀይ ረጅም ቄስ ከነጭራቸው ቁመው ጠበቁኝ። አቤት አባ ሰላም ዋሉ አልኩ። እግዚአብሔር ይመስገን ልጄ ደህና ሰነበትክ አሉኝ። አዎ አልኳቸው። ውሸቴን እንደሆነ ገምተዋል። ሰፈራችን ሰው ሁሉ የሚወዳቸው ካህን ናቸው። በልና ብቻ ብለው ሲሄዱ ሳልጠይቅ ተከተልኳቸው። በር ላይ አቤል ቆሟል። ሲያየኝ ፈገግ ሲል ሰላም መሆኑ ገባኝ። ከተማ ሂደን ልብስ ጫማ ገዝተውልኝ ሲያበቁ አስከትለውኝ ወደ እንጦጦ ኪዳነ ምሕረት አመራው። ለምን እንደሆነ ሳላውቀው በሩን እያየው እንባዬ እርግፍ እርግፍ ይል ጀመር። አቤል ከሚያወራው ነገር ውጭ ስለ ቤተ ክርስቲያን ምንም አላውቅም። ብቻ ሕፃን ሁነን ሳለ ያቺ ልጅ አቅፋ የተቀመጠችው ቀይ ሴትዮ ማርያምን ማየት ፈለግኩ። ድሮ ስሟን ሳላውቀው እንደዛ የወደድኳት ማርያምን የከፋኝን ልነግራት እናት ሁኚ ልላት ፈለግኩ። አባም የውስጤን ያውቁኛል ያህል በልንካ ብለው እንደ ልጅነቴ ነጠላ ቀበሉኝ። አቤልን ተከትዬ ወደ ቤተ መቅደስ ገባሁኝ። ያቺ የዋህ እናት ስር ገብቼ ስቅስቅ ብዬ አለቀስኩኝ። ከዓመታት በፊት የነበረው ውበት ሙሉ ሁሉ ጠበቀኝ። አቤል ጠጋ ብሎ በጆሮዬ አይዞህ ማርያም እናት ትሆናለች እሺ አለኝ። ፍስለታ ብዬ የወደድኳት በፍስለታ እናቴ እንደገና ተዋወቅኳት። የጠንቋይ ልጅ ከመባል የማርያም ልጅ ወደ መባል ተሸጋገርኩ። ከጥቂት ዓመታት በኋላ ደግሞ ስሜ ዲያቆን ስምሩ ተባለ።